ሞገስ አውሬ ናት ማለት አንተ ስለማታውቃት ነው ሞገስ። ታሳስረኛለች። ይኸው ድጋሚ ማለት እዚህ ቤት ከምትመጣና እኔ ከእሷ ከምኖር ሞገስ ይኸው እድሜ ልክ ብታሰር እመርጣለሁ።
ማናት?
አልደውልላትም። እንዴ ሞገስ እየተንቀጠቀጥክ እኮ ነው።
ዛሬ ከየት መጣች?
ማናት? ኧረ በኪድዬ ልፈነዳ ነው ንገሩኝ።
ይኸው ሞገስ መልሳ እኮ የደወለች ነው እንዴ። አንሳላት ሞገስ።
ከምጮህ ንገሩ።
የድሮ ፍቅረኛው ናት የደወለችው። ምንድን ነው?
ቲሽ ለዚህ ነው እንደሚያዘፈዝፍ ወንድ ልጅ አይደለም እንዴ?
ሞገስ አይደለሁም እባክሽ፣ ፈራሽ እኮ መልአክ ነሽ እንዴ?
ያምሻል።
ማህሌት በኤፍራታ አጫፋሪነት ቤትና መኪናውን እንዲታገድ ክስ የመሰረተች ቢሆንም በጠበቃው በኩል ግን በምሳሌ ስም ስለተመዘገበ በፍጹም እንደማትችል ተነግሯታል። ታዲያ ይህንን ማድረግ ያልቻለችው ማህሌት በብሩኬ ላይ ምን አይነት ውሳኔ ታሳልፍ ይሆን? በቪዲዮዎቹ መጨረሻ እንደተመለከትነው ፖሊስ ወደ ቤቱ እንደመጣ ነው። በሌላ በኩል የሞገሴ ፍቅረኛ የነበረችው ሉላ አሁን ወደ ህይወቱ እየመጣች ትመስላለች። ስልክ በመደወል የተፈጠረውን ነገር በሙሉ በግልጽ ማስረዳት አለብኝ በማለት ተነስታ ነበረ። ሆኖም ሞገሴ በመደናገጥ ሉላን ሊያወራት አልቻለም። ለማንኛውም ግን ሉላ አሁንም ወደ ቀድሞ ህይወቴ መመለስ አለብኝ በማለት ለዝና ነግረዋለች። ዝናም በራሱ በኩል ከፍተኛ የሆነ ስጋትን እያስተናገደ ይገኛል። ወደ ቀድሞ ህይወትሽ ለመመለስ ፍላጎት ካደረብሽ ስለዚህ ሞገሴን ትወጇለሽ ማለት ነው፣ አሁንም አልረሳሽውም እያላት ነው። ታዲያ በግዳጅም እወድሻለሁ፣ አፈቅርሻለሁ በይኝ በማለትም ሲያስገድዳት ተመልክተናል። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 31 ከታዩትና ወደፊትስ ምን ሊሆን ይችላል የሚሉትን የማቀርብላችሁ ይሆናል። እንግዲህ ብሩኬ በሚያሳዝን ሁኔታ በማህሌት ወጥመድ ውስጥ ገብቶ እየተሰቃየ ነው። የምሳሌ ሕክምናም እንዲህ በቀላሉ የሚሳካም አይመስልም። በብዙ ፈተናዎች እዚህ የደረሰው ብሩኬ አሁን ላይ ደግሞ እስር ቤትን ሊያስተናግድ ይኸው አፋፍ ላይ ደርሷል። አጅሬት ማህሌትም ቆርጣ ተነስታለች። በእርግጥ ማህሌት ብሩኬን በእስር እንዲሰቃይ ከማድረግ ውጭ ሌላ ምንም አንዳች በህይወቱ ላይ የምታመጣው ለውጥ የለም። እሷም የፈለገችውን ማግኘት አትችልም። ብቻ ግን የሰውን ህይወት እያመሰቃቀለች ራሷም የፈለገችውን ማግኘት አልቻለችም። ያቺ ኤፍራታ ተብዬዋ ደግሞ የበለጠ የህይወታቸው ፈተና ሆና ቀጥላለች። ማህሌትን ከክፋቷ እንድትመለስ ከመምከር ይልቅ የበለጠ እልህ እንድትጋባም እያደረገቻት ነው። አንደኛው መስመር ሳይሳካላት በሌላኛው እንድትሞክርም ትገፋፋታለች። ታዲያ በላይ በታይ ብላ ትዳሯን ካሳጣቻት በኋላ አሁን ላይ ቤቱ ጠባብ ነው፣ አይበቃንም፣ ወደ ብሩኬ ተመለሽ እያለቻት ነው። ብሩኬ እንደማይቀበላት ቆርጦ ተናግሯል። ከዚህ በኋላ ከማህሌት ጋር የምኖርበት አንዳችም ምክንያት የለኝ። እሷ በጣም ጨካኝና ረመኔ ናት። ምሳሌ እንድትሞት እኮ ፈርዳባታለች። ለምን ሁለተኛ ወደ ህይወቴ ሳስገባታለሁ? እስርን እመርጣለሁ በማለትም መታሰርን እንደመረጠም ሲናገር ሰምተነዋል። እልህ የተጋባችው ማህሌትም ወደ ቤቱ ካልመለሳት እስር ቤት ገብቶ እንዲበሰብስላት ፍላጎቷ እንደሆነም ተናግራለች። በትክክልም ብሩኬ ሰራ በተባለው ወንጀል ወይም ደግሞ እግሯ ላይ ባደረሰው ጉዳት ምናልባትም ብሩኬ ቢፈረድበትና ወደ እስር ቤት ቢገባ እንኳን ያን ያክል እስራትን የሚያስተናግድ አይመስልም። በተለይ ደግሞ የማህሌት ጥፋትና ተንኮል በግልጽ ከታወቀባት ራሷን ቢሆን ተጠያቂ የማትሆንበት አንዳችም ምክንያት የለም። ብሩኬ ከፍተኛ የሆነ ስጋት ያደረበት አንድ ነገር ነበር። እሱም ኤፍራታ ብሩኬ ሲናገር የነበረውን ቀርጻ መያዟ ነው። ይህን ደግሞ ዳጣና ሞገሴ ድምጥማጡን አጥፍተውታል። እዚህ ላይ በጣም ትልቅ ስራ ሰርተዋል። በነገራችን ላይ ዳጣ ብሩኬ ልታድነው ነው እንዴ የተቀላቀለቻቸው? አሁንም ቢሆን የመጣበትን ስርዓት በዚች ልጅ አማካኝነት ነፃ እንደሚወጣ ምንም አያጠራጥርም። በሌላ በኩል ሞገሴ ሉላ ከተለየችው በኋላ በቀለኛ ሆኖ ሴቶችን ለጊዜያዊ ስሜቱ ከመጠቀም ውጭ ወደ ህይወቱ አንዳችም እቅድ የለውም። ታዲያ የጓደኛው ህይወት ያስጨነቀው ብሩኬም ሁለቱን በማገናኘት ትልቅ ስራ መስራት ፈልጎ ነበረ። እቅዱንም ለሞገሴ ሲያማክረው ከዚህ በኋላ ሉላ ማለት በሕይወት የለችም እርሳት ነበር ያለው። ታዲያ ብሩኬም ያሰበው አልቀረምና ሉላን አግኝቷት ሁሉንም ሚስጥር በዝርዝር ነግረዋለች። በተለይ ደግሞ ከመኝታ ክፍል ተዘግታ ማንንም ማየት እንደማይፈቀድላት፣ ከዛ ቀጥሎ ደግሞ ይህንን ሰው ያገባችው ሞገሴን ለማዳን የእሱን ሕይወት ለመታደግ ስትል እንደሆነም ሚስጥሩን በደንብ አስረድተዋለች። ሞገሴ አሁንም ጥላቻው ከውስጡ እንዳለ ነው። ማለትም ሉላን ይወዳታል። ነገር ግን ሀብት ንብረት ብላ ዝናን እንዳገባችው ነው የሚያምነው። ብሩኬ ይህንን ሚስጥር በድብቅ ይዞታል። ዛሬ ግን ሉላ ሁሉንም በግልጽ መናገር አለብኝ በማለት ከራሷ ጋር እያወጣችና እያወረደች ቆይታ ለሞገሴም ደውላለች። እንግዲህ በፊት ዝና ጠይቋት ምን ያስደስትሻል፣ ምን ማድረግ ነው የምትፈልጊው በማለትም ጠይቋት ነበረ። ወደ ቀድሞ ሕይወቷ መመለስ እንደምትፈልግም ነግረዋለች። ይሄ በዝና ላይ ከፍተኛ ስጋትን አሳድሮበታል። አሁንም ቢሆን ሞገሴን ታስቢዋለሽ ማለት ነው። ወደ ቀድሞ ሕይወትሽ መመለስ ከፈለግሽ ማለት እኮ ሞገሴን ታስቢዋለሽ ማለት ነው። እሱ የመጀመሪያሽ ስለሆነ አሁንም ከአይነ ሕሊናሽ አልወጣም ማለት ነው እያለም ፍጹም ከሱ ውጭ ሞገሴን ማሰብ እንደሌለባትም እያስጠነቀቃት ይገኛል። ታዲያ ምንጊዜም ዝና እያስገደደ እወድሻለሁ በይኝ፣ አፈቅርሃለሁ በይኝ እያለም ያስጨንቃት እንደነበረ በህሊናዋም እያሰበች እስከ መቼ ድረስ ነው ግን 9 ዓመት ሙሉ ገፋውት፣ ከዚህ በኋላ ግን ሊበቃ ይገባል፣ ሞገሴም ከዚህ በኋላ እውነታውን ማወቅ አለበት በማለት ስልክ ደውላ ነበረ። ሞገሴ ግን አንስቶ ሊያወራት ፈቃደኛ አይደለም። ምክንያቱም ይወዳታልና። በመደናገጥ እንዴት አሁን አስታወሰችኝ፣ ከስንት ዘመን በኋላ ልትደውል ቻለች እያለን በአእምሮ ጥያቄ ፈጥሮበታል። ብሩኬ ኧረ እባክህ አናግራት ከማለት ውጭ ግን ስለሚያውቀው ሚስጥር አንዳችም ለሞገሴ አላስረዳውም። እንዲህ ሁለታቸው ስልክ አናግራት አታናግራት እየተጨቃጨቁ ሳለ ዳጣ መታ ስልኩን አንስተዋለች። ይችን ልጅ ማወቅም ጉጉት አድሮባታል። ታዲያ ምናልባትም በዳጣ አማካኝነት ሉላና ሞገሴ ወደ ቀድሞ ፍቅራቸው ይመለሱ ይሆን? በተለይ ደግሞ ያ ዝና ተብዬው እሷን እያሰቃያትና መኝታ ክፍል አስሮ እንደሚያውላትም ስትናገር ሰምተናታል። በዚህ መማረር ምናልባትም ወደ ሞገሴ የማትመለስበት አንዳችን ምክንያት የለም። ሌላው ነገር በቅድስትና በዳጣ ትንሽ አለመግባባቶች እየተፈጠሩ ይመስላሉ። በተለይ ደግሞ የዳጣ ንግግር ለቅድስት ምቾት ነስቷታል። በተለይ ደግሞ የብሩኬ ጓደኛ ነኝ በማለቷ፣ ከዛ ውጭ ደግሞ ቤት ውስጥ ያየቻቸውን ነገሮች ሁሉንም የተሰማትን በግልጽ መናገሯ፣ ብሩኬም ዳጣን ስነ ስርዓት እንድትይዝና በተለይ ደግሞ ቅድስትን ስትናገር መጠንቀቅ እንዳለባት እየመከራት ነበረ። ዳጣ እኔን እንደዚህ ትናገረኛለህ እንዴ? ኤፍራታ ይዛብህ የነበረችውን ፋይል እኮ እኔ ነኝ ያጠፋሁት በማለትም ባለውለታው እንደሆነችም ገለጸችለት። ብሩኬ እጅግ በጣም ተደሰተ። ምክንያቱም የያዘችውን ፋይል እንዲያጠፋላት እየተለማመጣት ሳለ ነው ይህንን ለእኔ ቤት ስራ ተውልኝ በማለት ወስዳ ፋይሉን የደለተችው። ከታማቾችም ብሩኬን ለማጥመድ ያዘጋጁት ፋይል ስለተሰረዘባቸው እድላችን ነው ወይ ወይስ የዘር ነው ወይ ያልተሳካልንን? ቆይ ደግሞ እንሰራለታለን፣ ለማንኛውም ገብቶ ባይበሰብሳት እያሉም እየተመካከሩበት ነው። በስተመጨረሻም በዛቱትና በፎከሩት መሰረት ወደ ብሩኬ ቤትም ፖሊስ የመጣ ይመስላል። በጣም በመደናገጥ በተለይ ብሩኬ ከፖሊስ ዓይን እንዲሰወርም መንገድ እየመራችው ነበረ። ብሩኬም ከጉዳዩ ጀርባ የማህሌት እጅ እንዳለበትም ማህሌት እያለ እየተጣራ ነበረ። ሁለቱ ወንዶችም በጣም ተደናግጠዋል፣ መርበትበት ውስጥ ናቸው። እንግዲህ ያሰበችውን ማሳካት ያልቻለችው ማህሌት ብሩኬን ወደ እስር ቤት ገብቶ እንዲበሰብስ ከፍተኛ የሆነ ፍላጎት አድሮባታል። እውነት ማህሌት ያሰበችው ይሳካላት ይሆን? እኔ ግን እንደሚመስለኝ ማህሌት በፍጹም እንደማይሳካላት ነው። ምናልባት ወደ ቤቱ ልትመለስ ትችላለች። ከዛም ያው እንደተለመደው በምሳሌና በቅድስት ላይ ልትረብሻቸው ወይም ደግሞ የሆነ ነገር ልታደርጋቸው ትችላለች። ምክንያቱም የበለጠ በቀለኛ እየሆነች መታለችና።
እንግዲህ ልትጎዳው የምትችለው ተመልሳ ከህይወቱ በመግባት እንጂ በማሳሰር ብሩኬ ያን ያህል ጉዳት ይደርስበታል ብዬ አላምንም። ምክንያቱም ጉዳዩ በደንብ ሲመረመርና ሲጠና ራሷም ጥፋተኛ ስለሆነች ትጠይቅበታለች ብዬ አስባለሁ። ለማንኛውም ምሳሌ ድራማ ክፍል 31 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።